ወደ ለውጥ ገብቷል። ራሱ አሁን ትክክለኛ እድገቶች አለማደግም ማደግ የሚለኩት በመምሰልና ባለመምሰል ውስጥ ነው።
Wow፣ እንጂ ቀንድ በማብቀልና ሽበት በማጨመር አይደለም።
አይደለም። አንድ አሁን church ውስጥ ሰው ቁጭ ብሎ የትም ገብቶ ፖለቲካዊም ክፍል ብትለው እያደገ ነው ስንል ወዴት ነው የሚያደርገው? አሁን እኮ ትክክል እኮ ነው። አሁን መንግስት እንደግ ይላል፣ እንለወጥ፣ እንቀየር፣ ጥልቅ ተሃድሶ እናድርግ፣ ተሃድሶ እናምጣ። አንዱ ደግሞ ጠላታችን ሌብነት ነው፣ ሙስና ነው ሲል፣ ስለዚህ ወዴት እንደግ? ወደ አለመስረቅ፣ ወደ እሱ መልክ ነው።
Of course.
አዎ፣ ገብቶሃል? ወደ እሱ መልክ እንደግ፣ ከሌብነት እንውጣ፣ ከሙስና እንውጣ፣ ወደ ሰጪነት እንምጣ።
ወደ ሰጪነት እንምጣ። በጎ አድራጊነት። አሁን ለምሳሌ በየቦታው ላይ አሁን የአገልግሎት መስጫ ተቋማቶች ውስጥ ብዙ ጊዜ እሄዳለሁ። ሲሄድ 12ቱ የስነ ምግባር መርሆች የሚል ግድግዳው ላይ ይለጠፋል። የሚለጠፈው ግን ከሰውየው ጀርባ ነው እና customer ኡ ነው የሚያነበው እንጂ ሰራተኛው አይፈጽም። ሂድ ከዚህ ምናምን ነው የሚለው።
ስለማየው።
አያየውማ። አንደኛ ግድግዳ ላይ ነው ያለው፣ ሁለተኛ ጀርባው ነው ያለው። ነገር ግን ውስጡ ግን አልገባም። እና እነዚህን ግን አሁን ይሄ good governance ሲመጣ አሁን አዎ፣ good governance ላይ አሁን የምናያቸው ነገሮች አሉ አይደል?
ተጠያቂነት።
Transparency፣ እንደገና responsibility መወጣትን፣ ከዛም በኋላ ነገሮችን በትክክለኛው መንገድ እንዲቀናጁ ማስቻልን፣ ለሌሎች ሀሳቢነትን፣ የአገልጋይነት ስሜት፣ የአገልጋይነት አመለካከት፣ እነዚህ በፖለቲካ ውስጥ፣ በአስተዳደሩ ውስጥ፣ በእያንዳንዱ ሴክተሮች ውስጥ ሲሰፍን ነገሮች ወደ ምን መጡ ማለት ነው?
Thank you. ወደዛ መልክ።
ወደዛ መልክ መጡ፣ አደጉ፣ ወደ ክብሩ፣ ለእግዚአብሔር ክብር ወደ መሆን መጡ ማለት ነው።
ወደ ክብሩ።
No matter who you are, whether you are believer or not, it doesn't matter። አሁን ሙስሊም ሆነ፣ ኦርቶዶክስ ሆነ፣ ፕሮቴስታንት ሆነ፣ ካቶሊክ ሆነ ወይም ደግሞ ሌላ የሃይማኖት ዘርፍ ውስጥ ተካታች ይሁን፣ ግን እነዚህ ነገሮች originally የእግዚአብሔር መልክ ናቸው። በጎነት ሲባል
መልክ ናቸው። አሁን እኮ ዝም ብለህ መጽሐፍ ቅዱስን ራሱ ብታስቀምጠው ምንም ሰው ሃይማኖት እግዚአብሔር የለም እያለህም ማለት ነው። እግዚአብሔር ምንም እግዚአብሔር የሚባል ነገር የለም እባክህ እንትን ስትሉ ነው፣ ሲኦል የለም፣ ገነት የለም፣ እግዚአብሔር የለም፣ ሰይጣንም የለም ምናምን እያለ ግን ዝም ብለህ ጠይቀው አንድ ጥያቄ፣ መስረቅ ነው መስጠት ነው መልካም ብትለው ግን እንዴ መስጠት ነው፣ መስረቅማ ትክክል አይደለም ይልሃል። እየካደ ግን የሚነግርህ እውነቱን መልኩን ነው።
አንደኛ ነገር እዚህ ውስጥ የተጫነበት ሲፈጠር አለ፣ ሶፍትዌር አለ።
Thank you. አለው። ገብቶሃል ነገር። ስለዚህ መዋሸት ነው እውነት መናገር ነው ትክክል ብትለው እግዚአብሔር የለም እያለ እንዴ እውነት ነዋ ትክክል ይልሃል። ምን ማለት ነው? የለም ይበለው እንጂ አዎ፣ የተቀበረ መልክና የተሰወረ መልክ ግን አይወቀው እንጂ ውስጡ አለበት።
የተቀበረ መልክ ውስጡ አለ።
ስለዚህ ማንኛውም ሰው ይወቅም አይወቅም destiny ው መጨረሻውና ፍጻሜው ክብሩ ነው፣ መልኩ ነው።
እግዚአብሔር ይባረክ። አሜን። This is wonderful። የእግዚአብሔር ሰው።
አሜን።
አንድ አሁን በቤተ ክርስቲያን ደረጃ እየሰራችሁ ካላችሁት፣ እኛም በቤተ ክርስቲያን ደረጃ እየሰራን ካለነው ነገር ተመሳሳይ የሚያደርገን አንድ የራዕይ የፍሰት አቅጣጫ ሁሉን ለእግዚአብሔር ክብር ማስገዛት ወይም ወደ original state።
አሜን። አሜን።
ለምን ራሱ ተሐድሶ ማለት to set back something stolen or old into its original or former state ማምጣት ማለት ነው ይሉታል በአብዛኛው ጊዜ። ወደ original ወይም ወደ former state ኡ ነገርን ማምጣት ነው። ነገሮች ሁሉ የነበሩት የት ነው former state ኣቸው ስንል የነገሮች ሁሉ former state፣ የሰው former state የመጀመሪያ ስፍራው የት ነው ሲባል ራሱ ዞሮ ዞሮ ምንጩ እግዚአብሔር ጋር።
እግዚአብሔር ጋር።
ስለዚህ ወደ original state ነገሮችን እናስገባቸው ስንል ወደ እግዚአብሔር እናስገባቸው ማለታችን ነው። በሌላ በኩል wow፣ ወደ እግዚአብሔር እናስገባቸው። እግዚአብሔር ጋር የሳተም የተሳሳተም ነገር የለም። Perfection ነው ያለው፣ Glory ነው ያለው፣ ብርሃን ነው ያለው፣ ድል ነው ያለው።
Thank you.
Confusion የለም። እነዚህ ስናመጣ በቤተ ክርስቲያን ውስጥ አሁን ያሉት እየተሰራበት ባለው በቤተ ክርስቲያናችሁ ውስጥ ምን አይነት ውጤቶችን አሁን እያየህ መጣህ?
Back to the origin ስንል ወደ መጀመሪያው ወደ ስንመለስ ቅድም ያልነው ውጤት አሁን በቤተ ክርስቲያናችን በጣም መጥቷል። Tangible በሆነ፣ ተጨባጭ በሆነ መልክ። ለምሳሌ ቤተ ክርስቲያን ማሰልጠኛ ናት፣ የማሰልጠኛ ጣቢያ ናት። Trained የምናደርግበት፣ የምንቃኝበት፣ አስተሳሰባችን የሚቃኝበት፣ አመለካከታችን ቅድም ባልነው መልክ ሰው መጽሐፍ ቅዱስ የለም ቢልም ግን መልክ የተሰወረ መልክ ውስጥ አለ። ያ መልክ ደግሞ እኛ አሁን ገብቶናል፣ ከየት እንደሚቀዳ፣ ከእግዚአብሔር ቃል ከእውነቱ ከዚህ ቃል እንደሚቀዳ ገብቶናል። ያንን መልክ shape up ቅርጽ ሰጠን፣ ኃይልን ተቀብለን ከዛ በኋላ መገለጫው ግን፣ የመልኩ መገለጫ ግን ውጪ ነው፣ ፖለቲካው ጋር ነው። ወደ ዓለም ሁሉ ሂዱ ሲል መጽሐፍ ቅዱስ ዓለም እንግዲህ የተለያየ አይነት ስያሜ ቢኖራትም መገለጫ ቢኖራት አንዱ ግን ወደ system ነው። System ኦች ውስጥ ግቡ ነው። System ኡ ምንድን ነው? የተዘረጉት system ኦች ውስጥ ግቡ፣ ፖለቲካ ውስጥ፣ social life ውስጥ፣ ኢኮኖሚ ውስጥ ግቡ የሚለው አስተሳሰብ በእኛ ቤተክርስቲያን አሁን በጣም ሰርቷል። እዛ ይሰለጥናል። የሚገርም ነገር በተቀመጠበት ቢሮ ላይ ብዙ testimony ዎች ይመጣሉ።
ሃሌሉያ።
ገብቷል። አሁን እንኳን እዚህ ጋር ቅድም አሁን ተመልካቾች ስለማያዩት ነው እንጂ እዚህ ጋር ከኛዋ ላይ አሁን ያሉት ልጆች እንኳን ብታያቸው በቅድም ምስክርነት ሲሰጡ ነበር። ገብቷል። ሂደው ትምህርት ቤት ላይ የሚያንጸባርቁት እውነት ገብቷል ነገር የእግዚአብሔር መልክ ነው።
Yes፣ ሳያነቡ ይሰብካሉ።
በቃ ቆመው የምትሰበክ ይነበባል።
ራሳቸው ይነበባል።
ገብቷል ነገር በቃ no no ያልክበት ምንጭ ምንድን ነው? ለምን ይሄን አቅም አገኘ?
ትናንት አረገው ነበር። ዛሬ ለምን አላረከውም?
አዎ፣ ለምን አላረከውም? ምን ስለሆንክ ነው አንተ እንደዚህ የምትሆነው ሲባል የተቃኘው አለ። ስለዚህ ሰው ከቤተ ክርስቲያን ክልል ውጭ ወጥቶ ወደ ውጭ ወጥቷል፣ ወደ ኢኮኖሚው ገብቷል፣ ወደ ፖለቲካው ገብቷል፣ ወደ social life ገብቷል። በቤተ ክርስቲያናችን የሆነው ይሄ ነው። ሰው ቤተ ክርስቲያን እኛ ቤተ ክርስቲያን መጥቶ ከተሰራ በኋላ መልኩ ውጭ እየታየ ነው፣ ውጭ እየተገለጠ ነው።
ይመስገን። ይሄ ነው የቤተ ክርስቲያንም ደግሞ ትልቁ ግቧ፣ የማከፋፈያ፣ የተሰሩ ሰዎችን፣ በስራ ላይም ያሉ ሰዎችን የምታከፋፍልበትና ጨዎችን የምታከፋፍልበት ላልጫው ዓለም ማዕከል ነች ማለት ነው። ምክንያቱም የጨው ጣዕሙ ጆንያ ውስጥ ሳይሆን አልጫ ውስጥ ነው፣ አልጫ ውስጥ ሲገባ ነው የሚታወቀው።
ወጥ ውስጥ ነው።
ስለዚህ ቤተ ክርስቲያን ጨው አከፋፋይ ነች። ለምን እናንተ የዓለም ጨው ናችሁ እንጂ ዓለማዊ ጨው ናችሁ አይልም።
እውነት ነው፣ እውነት ነው።
የዓለም ጨው ናችሁ ነው።
ልክ ነህ።
እናንተ የዓለም ብርሃን ናችሁ ይላል።
እውነት ነው።
ዓለማዊ ብርሃን ናችሁ አይልም።
እውነት ነው።
ስለዚህ ይሄንን ብርሃኑን ታከፋፍላለች ማለት ነው። ለፖለቲካው ዓለም ውስጥ ሄደው እንዲያበሩ፣ ቢዝነስ ውስጥ ሄደው እንዲያበሩ፣ ማህበረሰብ ውስጥ፣ culture ውስጥ፣ administration ውስጥ፣ leadership ውስጥ፣ ministry ውስጥ፣ personal activity፣ family ውስጥ። እግዚአብሔር ይመስገን።
አሜን።
የሚቀጥለውን ነገር በዚሁ መንፈስ ሆነን እንጸልይላችኋለን። ባላችሁበት ቦታ የጨውነት ልኬታችሁ እንዲገለጥ፣ የብርሃንነት ልኬታችሁ እንዲገለጥ እግዚአብሔርም ሰው እኔም እንጸልይላችኋለሁኝ።
አሜን። አሜን።
ከጥቂት ደቂቃዎች በኋላ አብረናችሁ ነን። እግዚአብሔር የተመሰገነ ይሁን። የግሎሪ ዞን talk show ተመልካቾችና አድማጮች በአጠቃላይ አሁን እየተነጋገርን ባለነው ነገር እየተባረካችሁ እንደሆነ፣ እየተሰራችሁ እንደሆነ፣ ውስጣችሁ እየነቃ እንደሆነ፣ የእይታ አድማሳችሁ እየሰፋ እንደሆነ በትክክል አምናለሁኝ። ከእግዚአብሔር ሰው ከመጋቢ ዳኙ ጋራ እያወራን ባለነው ነገር ላይ ባላችሁበት የስራ፣ የአመራር፣ የቤተሰብ፣ የኑሮ፣ የትምህርት እንቅስቃሴዎቻችሁ ውስጥ ነገሮችን በእግዚአብሔር ክብር ልክ የማድረግ፣ ሁሉን ነገር ለእግዚአብሔር ክብር የማስገዛት ይሄንን አመለካከትም ይሁን እውቀት በውስጣችሁ እንዲሰርጽና እግዚአብሔር ክብር ባላችሁበት ቦታ ላይ እንዲሆን አሁን ልንጸልይላችሁ ተመልሰን መጥተናል። እግዚአብሔር አምላክ የተመሰገነ ይሁን። የእግዚአብሔር ሰው፣ እስኪ ባሉበት ቦታ ይህንን የተመለከቱ ብዙ ሰዎች አሉ።
አሜን።
በዩቲዩብ፣ በፌስቡክ ገጻችን like አድርገው እንደዚሁም ደግሞ share እያደረጉ የሚከታተሉ ብዙ ሰዎች አሉ። ስለዚህ ለእነዚህ ሰዎች እንደው በዚሁ ባሉበት ቦታ ላይ ስልካቸውን ይዘው ባሉበት ወይም በቴሌቪዥን እየተመለከቱ ባሉበት በዚህ ሰዓት ላይ የእግዚአብሔር መንፈስ ሁሉ ቦታ ስላለ ከ screen ጀርባ አይደለም ያሉት፣ ከኛ ፊት ለፊት ነው ያሉት። ሁሉ ቦታ ላይ እግዚአብሔር ስላለ ይደርሳልና እስኪ በአንድ በረከት እስቲ ባርካቸው እግዚአብሔር ሰው።
አሜን። ሃሌሉያ።
አሜን።
መጽሐፍ ቅዱስ እንደሚናገረው ፍጥረት የእግዚአብሔርን መገለጥ፣ የእግዚአብሔርን ልጆች መገለጥ ይጠባበቃል እንደሚለው ፍጥረት የፈለገው የልጆች መገለጥ ነው። ልጆች ሲገለጡ ደግሞ በልጆች ውስጥ የሚገለጠው የእግዚአብሔር መልክ ነው።
አሜን።
አሜን ነው። ስለዚህ በጌታ በኢየሱስ ክርስቶስ ስም እባርካችኋለሁ። ይህ በእናንተ ውስጥ ያለው የክርስቶስ ኢየሱስ መልክ በሁሉ ስፍራና በሁሉ ሁኔታ የሚገለጥ እንዲሆን ባረኳችሁ።
አሜን።
የሚገለጥ እንዲሆን ባረኳችሁ።
አሜን።
የተቀበላችሁት ጉልበት፣ የተቀበላችሁት አቅም፣ የተቀበላችሁት ኃይል በምትሰሩበት ቦታ፣ ባላችሁበት ሁኔታ፣ በትምህርት ቤታችሁ፣ በመስሪያ ቤታችሁ፣ በኢኮኖሚው፣ በፖለቲካው ላይ ባላችሁበት በማንኛውም ቦታ መልኩን አብለጭልጫችሁ፣ መልኩን አሳይታችሁ እንድታልፉ በኢየሱስ ስም ባረኳችሁ።
አሜን። አሜን። አሜን።
በእናንተ ላይ ያለ መልኩን የሚሸፍን፣ የክርስቶስን መልክ የሚከልል ሽፋን ግርዶሽ በኢየሱስ ክርስቶስ ስም የተነሳ ይሁን።
Jesus In Jesus name ይነሳ።
እሱ መልክ ሲገለጥ የእናንተም ክብር አብሮ ይገለጣል።
አሜን።
የእናንተም በረከት ወደ እናንተ ይቀርባል።
አሜን።
በኢየሱስ ክርስቶስ ስም ዛሬ ባረኳችሁ።
አሜን።
ሃሌሉያ።
አሜን።
ብርሃንሽ ወጥቷልና ተነሽና አብሪ እንደሚል፣ ሃሌሉያ።
አሜን። Wow ሃሌሉያ።
ብርሃናችሁን ተነስታችሁ የምታበሩበት ዘመናችሁ ይሁንላችሁ።
አሜን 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 አሜን።
አሜን
እግዚአብሔር የተመሰገነ ይሁን።
አሜን
ይህንን ቃል መልሼ ላንብበውና ከዚያ በኋላ ወደ ውይይታችን እንቀጥላለን። እግዚአብሔር አምላክ የተመሰገነ ይሁን።
አሜን።
እንግዲህ ስትበሉም ሆነ ስትጠጡ ወይም ማንኛውንም ነገር ስታደርጉ ሁሉንም ለእግዚአብሔር ክብር አድርጉት ይላል። በዚህ በአንደኛ ቆሮንቶስ ምዕራፍ 10 ቁጥር 31 ላይ ቤተ ክርስቲያን አገልግሎትና አገልጋዮች ከዚህ ቃልና የመለኮት እሳቤ ጋር በምን አይነት መንገድ ተያይዘው መቀጠል ይችላሉ?
Okay፣ ይሄ አሁን ወቅታዊ
ምንጩን አውርተናል። ምንጩ የሚተላለፍባቸውና የምንጩ ማስተላለፊያ ማዕከል ስለሆነችው ስለ ቤተ ክርስቲያንና ስለ አገልግሎት።
ይሄ ፓስተር በጣም ወሳኝ ጥያቄ ነው። በዚህ ዘመን ሁሉን ወደ ምንጩ ማምጣትና ለምንጩ ክብር መስጠት። እንግዲህ ሁለት አይነት ነገር ነው እዚህ ጋር ያለው። እግዚአብሔር ምንጭ አለ። አገልግሎቱ ደግሞ የሚመጣበት ደግሞ አገልጋዩ ደግሞ መምጫ ነው። ምንጭና መምጫ አለ። አሁን ምንጩ ዋናው resource ኡ እግዚአብሔር ነው። ምንም ነገር ፈውስ ይምጣ፣ ምንም ቃል ይምጣ፣ ምንም ዝማሬ ይምጣ፣ የፈለገ ነገር ይምጣ፣ ምንጩ የዛ ነገር የፈውሱ፣ የነፃነቱ፣ የትንቢቱ የሚያስገርም የሚያስደንቅ ነገር ይሁን፣ የዛ ነገር ምንጭ እግዚአብሔር ነው።
Thank you. Yes. አሜን።
በቃ ምንጩን ማወቅ አለብን። ስለዚህ ምንጩ እግዚአብሔር ከሆነ ደግሞ እግዚአብሔር ደግሞ ምንጩ ሕጋዊ መምጫ አለው። በሕጋዊ መንገድ ነው መምጣት የሚፈልገው። ገብተዋል ነገር በተለያየ ሊመጣባቸው እግዚአብሔር በምንም መምጣት ይችላል።
በጣም ትክክል። ይችላል፣ አይፈልግም።
በምንም መምጣት ግን አይፈልግም። አዎ በህጋዊ መንገድ ነው መምጣት የሚፈልገው። ገብቷል።
Wonderful.
በዶሮ መምጣት ይችላል እግዚአብሔር። ለጴጥሮስ በዶሮ ተናግሮ መልሷል። ገብቷል። በአህያ የነቢዩን እብድነት አግዷል።
የነቢዩን እብድነት አግዶታል።
እነሱ ግን ህጋዊ ምንጮች መምጫዎች አይደሉም።
አይደሉም፣ መምጫዎች አይደሉም።
አዎ ህጋዊ መምጫ ሆኖ የተጠራ የተቀባ ቃሉን ሊያስተላልፍ ጥሪውና ተልእኮ ቅባቱ ጸጋው ያለው ህጋዊ መምጫ አለ። ይሄ ህጋዊ መምጫ ደግሞ የምንጩ ማስተላለፊያ ነው።
አዎ
ገብቷል። ስለዚህ ትውልዳችን እኔም ዛሬ የማሳስበው ምንጭንና መምጫን የምንለይ መሆን መቻል አለብን።
thank you.
ለምንጩ ትክክለኛ ክብር የሚገባውን ክብር እንደ ምንጭ የሚገባውን ክብር መስጠት መቻል አለብን።
Yes. Yes.
እንደ መምጫ ደግሞ ለእግዚአብሔር ምንጩ ነው ለሚመጣባቸው ሰዎች ደግሞ ትክክለኛ አቀባበል፣ አክብሮትና መውደድ ደግሞ ሊኖርን ይገባል።
Wow
ምክንያቱም ምንጩ ክብር ይገባዋል። ምንም ጥርጥር የሌለው ምንጭ እሱ ነዋ። ምንጩ ያለኔም መምጣት ይችላል።
ትክክል።
ያለኔም መምጣት ሉዓላዊ ነው።
ሉዓላዊ ነዋ። አሁን ይሄ sovereignty የሚባለው ነገር ከየትኛውም ህጎች፣ ደንቦች፣ በሰዎች ማህበረሰብ ውስጥ ከተሰሩ ልኬቶች እና ገደቦች ውጪ የሚሰራ ጊዜ የማይዘው
Yes. የማይገድብ ማለት ነው ሁኔታ
ፍጥረታዊው ስርዓቶች የማያቆሙት ከጊዜና ከፍጥረታዊ ስርዓቶች ውጭ የሆነና እነዚህን የፈጠረና ያስገኘ ስለሆነ sovereignty ወይም ይሄ ሉዓላዊነት የምንለው ያለው እግዚአብሔር ጋር ብቻ ስለሆነ፣ ምክንያቱም አሁን ሉዓላዊ ሀገሮች ተብለው ግን ሉዓላዊ የተባሉት ግን ሲሰመርላቸው ነው።
የማይዝ thank you ምንጩ yes ሉዓላዊ thank you
ከዛ በየጊዜው ይደፈራሉ።
እውነት ነው፣ እውነት ነው።
ያ ድንበራቸው ይደፈራል። የማይደፈር አንድ ሉዓላዊ ድንበር ያለው እግዚአብሔር ብቻ ስለሆነ Good.
እግዚአብሔር ብቻ። ስለዚህ ምንጩ ሉዓላዊ ነው።
አዎ
ቅድም እንዳልከው በማንም ሊመጣ ይችላል፣ በምንም ሊመጣ ይችላል። ምንጭ ነው እሱ፣ በማንም ገብቷል። በምንጭ ነው።
አሜን።
ግን መምጣት የፈለገው በትክክለኛ መምጫ በኩል ነው።
በህጋዊ በኩል ነው።
አዎ። ስለዚህ ይህን ህጋዊ መምጫ ደግሞ ignore ማድረግ የለብንም። Balance ማድረግ አለብን።
Balance.
ምንጩ እግዚአብሔር ነው። ትክክለኛ ክብር ይገባዋል። የመጨረሻው ክብር ይገባዋል። ነገር ግን መምጫው ደግሞ ምንጩ እግዚአብሔር ነዋ፣ እናንተ ምን ታደርግልኛለህ ምናምን የሚል የማያቃልል መንፈስ ደግሞ የሚቀበል የሚወድ ተገቢውን አክብሮት ያልዘለለ ተገቢውን አክብሮት ደግሞ መስጠት መቻል አለብን።
Yes.
አሁን በትውልዳችን መካከል ይህ ሚዛን ማጣት አለ። በጣም ሚዛን ጠፍቷል። አሁን በጣም ሚዛን ጠፍቷል። በአንዱ ጽንፍ በጣም ለምንጩ ለእግዚአብሔር የሚሰጠውን አይነት ክብር የሚቃጣ ባይደርስም ማለት ነው፣ የሚቃጣ በጣም አሁን የማንቀበለው በጣም ትክክል ያልሆነ say ለምሳሌ አሁን ይሄ እውነትን መነጋገር ያለብን ቦታ አለ። አሁን ለምሳሌ አንዳንድ አገልጋዮች ሲገቡ፣ አንዳንድ ነቢያቶች ሲገቡ፣ አንዳንድ አገልጋዮች ሲገቡ መዝሙር ቆሞ ከመኪናቸው ወርደው የሚገቡ አሉ። በፍጹም disorder። I hate፣ ውስጤ የራሱ ደስ አይለውም። አሁን ይህን ሳወራ ማለት ነው sense ማድረገው መዝሙር ቆሞ የሚገባ አገልጋይ አምልኮ ይቆማል።
አምልኮ ይቆምና አሁን ሰውየው ሲገባ፣ ሲገባ
አገልጋዩ እየገባ ነው ተብሎ አምልኮ ያ ዕጣን ያ መስዋዕት ያ የሚያርገው ወደ ሰማይ የሚደርሰው ነገር ቆሞ እንግዲህ ምን
በአንድ ጊዜ አገልጋይ እየገባ ነው፣ እግዚአብሔር ሆይ እንቀጥልልሃለን አምልኮ አንድ ጊዜ ግን አስገብተን እንደማለት ማለት ነው።
አምልኮ እንቀጥላለን። አንድ ጊዜ አዎ ነውር ነው። ባይወስደውም ማለት ነው። እኔ ክብር መውሰድ የሚባል ነገር ከየት ነው የምትወስደው የእግዚአብሔርን ክብር? ገብቶሃል አይደል? ምን በምን አድርገህ የእግዚአብሔርን ክብር ብትንጠራራ ገብቶሃል ነገር የማትደርስበት ክብሩ ነው።
ምን ታመጣለህ? አትደርስበት።
እንደፈለግ ተንጠራርተህ ሺህ ቁመት ቢጨመርልህ ማለት ነው። ገብቶሃል ነገር የማትደርስበት ክብር መውሰድ ባይሆንም
ግን አለማክበርህ ግን ክብርህን ያሳጣል።
ክብርህን ያሳጣል፣ ሞገስን ያሳጣል። ዞሮ ዞሮ ዛሬ ባይሆንም፣ ስለዚህ መዝሙር ቆሞ አገልጋይ መግባት የለበትም። በቃ
ንጥፍ ብለህለት
No የለበትም። እንደ ምንጭ እግዚአብሔር ምንጭ ነው፣ ሰው መምጫ ነው። ግን እዚህ ጋር እንደዚህ አይነት ጽንፉን ያጣ በዚህ ጎን አለ። ገብቷል። ልክ እንደ ምንጭ እሱን ሰውየውን እንደ ምንጭ የምትጠብቅበት ነገር አለ። እንደ ምንጭ መጠበቅ የለብንም። እንደ መምጫ ምንጩን እያየ ባክን እግዚአብሔር ሆይ በህጋዊ አገልጋይ እሱ ነው፣ በህጋዊ መምጫ በኩል ናልኝ እና እሱን እቀበለዋለሁ አይደል እንዴ?
ናልኝ።
ነብይን በነብይ ስም የሚቀበል እንድንቀበል appetite እንዲኖረን ለመምጫው አይደል እንዴ?
ስም
ለምሳሌ እኮ አሁን ቧንቧ አለ በቤታችን ውስጥ የሚመጡ በየክፍሎቻችን የሚመጡ ቧንቧዎች አሉ።
Thank you.
ቧንቧዎቹ መምጫ ናቸው። ምንጩ የት ነው ያለው?
ሌላ ቦታ።
የሆነ ቦታ ነው ያለው። አዎ፣ አሁን ለምሳሌ ምንጩ እዛ ጋር ሆኖ ለመምጫው እኮ ትጠነቀቃለህ። አሰብርም።
ቢሰበር ፍሰት እና ብክነት ይመጣል።
ቧንቧ ብትሰበር ፍሰት ይመጣል፣ ምክንያት ይመጣል። አንተ ጋር ሳይመጣ ውሃው ሌላ ቦታ ሊቋረጥ።
Bill ትከፍላለህ።
ስለዚህ ቧንቧውንም ትጠብቃለህ፣ ቧንቧውንም ትቀበላለህ፣ ቧንቧውንም ታነጻ እንትን ትላለህ።
በጣም ትንከባከብ።
ስለዚህ አገልጋይ አገልጋይ መቀበል ወሳኝ ነው። በዚህኛው በኩል ደግሞ ዋናው እግዚአብሔር ነው፣ ምንጩ እግዚአብሔር ነው። መምጫ ምን ያደርግልኛል በማን ምናምን የሚል አስተሳሰብ
ድሮ አሁን ምንድን ነበር እንደነበር ሰምቻለሁ የመሰለ ጥቂት ጊዜዎችንም ቢሆን እነሱን ነገሮች አይቻቸዋለሁ። ምን ለምሳሌ አገልጋይ አይራበውም አይጥገብም የሚባልበት ዘመን ነበር።
የተመታ ይሁን።
አዎ፣ አይራበውም ምን አይበል አይጥገብ። አንጠልጥለኸው እንደዚህ አንጠልጥለኸው ሊርበው ሲል ጠብ፣ ሊጠግብ ሲል ቆንጠጥ እያደረግከው እንደዛ አኑራው የሚባል አባባልና እሳቤ ነበር። እና በሌሎች ቦታዎች ላይ ደግሞ ከሁሉ በላይ ደግሞ extremely ገንዘብ አግበስባሽ እና ይሄ personal ego ዎችን አግበስባሽ ደግሞ ነገር ሆነ። ደግሞ ይሄኛው ጽንፍ ደግሞ ሌላኛው ጽንፍ ነው።
በጣም እውነት ነው።
አየህ አሁን እኔ አገልግሎት ላይ የተሾምኩት ለማገልገል ነው። ነቢይ የሆንኩት ራሴ ላይ እጄን እየጫንኩኝ ትንቢት አናቴ ላይ እንድናገር አይደለም። ፈውስም እንደዚህ እየታመምኩ ራሴን እየፈወስኩ እንደዛ እንድቀጥል አይደለም። ስለ ሌሎች በሚሆንና ነገሮችን ለእግዚአብሔር ክብር በሚያመጣ መንገድ እንዲውል ነው purpose ኡ። የመምጫው መስመር ዞሮ ዞሮ አንድ ቦታ ላይ ይጠቀለላል።
እውነት ነው።
አንድ ለእግዚአብሔር ክብር፣ ሁለት ለአካሉ ለቤተ ክርስቲያን edification and perfection መምጣት፣ ከዛ ሲቀጥል ለሰይጣን መንግስት መፍረስ፣ እነዚህ ላይ ሆኖ ይጠቀለላል። አሁን ይሄኛውን ስናጠፋው ምኗ መሰለ አንድ ስትናገር የሰማሁት ነገር አለኛ ክብርን ወይም ደግሞ ይሄ እኔነት የሚባለውን ነገር ሰዎች እያዳመቁት በህይወታቸው ውስጥ ሲመጣ ስንቀምሰው ይጣፍጠናል።
ይጣፍጣል።
ቀጥል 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 የሚል ነገር አለ ብለህ ስትል
ገብታ taste እናደርጋታለን። አምልኮ ቆሞልህ አምልኮ መዝሙር ቆሞ ስትገባ ይጣፍጣል።